ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ኢንተርኔት ላይ በቀላሉ ፍቅረኛን ማግኘትና መተዋወቅ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ የ profile ፎቶህ ወሳኙን ሚና ይጫወታል። በኢንተርኔት የፍቅር አጋር ፍለጋ ላይ አስተያየታቸውን የሚጽፉ ሰዎች ለመጀመሪያ ጊዜ የምትልከው መልእክት ጓደኛን ለማፍራት ወሳኝ ነው ይላሉ። እርግጥ ነው ይሄ እስከተወሰነ ደረጃ እውነት ነው። ነገር ግን አንዲት ሴት መልእክትህን ከፍታ ካነበበች በኋላ ቀጥሎ የምታየው ምንህን ይመስልሃል? የ profile ፎቶህን ነው። አልተሳሳትክም። እርግጥ ነው ይሄን ነገር ሁሉም ሴቶች ያደርጉታል ማለት አይደለም። አንዲት ቆንጆ ሴት የተላኩላትን የሰላምታ የወሬ መጀመሪያ መልእክቶች ሁሉ በጉጉት አትከፍትም። አንተስ ብትሆን የሆነ ጊዜ ላይ መልእክት ልካልህ ፎቶዋ ስላልተመቸህ ብቻ ችላ ያልካት ሴት የለችም? ስለዚህ የ profile ፎቶህ ካልተመቻት ያንተን ጓደኛ እንሁን የሚለውን ጥያቄ እንደማትቀበለው ልብ አድርግ። ታዲያ የ profile ፎቶህ ዘና ያልክና ጨዋታ ወዳጅ መሆንህን ሰዎች እንዲገባቸው የሚያደርግ እንዲሁም ደግሞ ጥሩ የሆነ ማህበራዊ መስተጋብር እንዳለህ የሚገልጽ ቢሆን ይመረጣል። ቁጥር 2፣ የ profile መገለጫህ ሌላኛው ቁልፍ ነገር ነው። በ profile ገለጻህ ላይ የምትጽፋቸው ነገሮች እውነተኛና ሰው ሰው የሚሸቱ ከሆኑ ችግር የለውም። ስለሆነም ስለ ሰውነት አቋምህ የምትጽፋቸው ነገሮች ቀለል ያሉና ያልተጋነኑ ቢሆኑ ይመረጣል። ነገር ግን ስለ ሰውነት አቋምህ በጣም አጋነህ ከጻፍክ በሴቶች ዘንድ ያለህ ተፈላጊነት ይቀንሳል ወይንም ዜሮ ይሆናል። ቁጥር 3፣ የምትልክላት የመጀመሪያው መልእክትህ ወሳኝ ነው። ኢንተርኔት ላይ የተመቸችህን አይነት ሴት መርጠህ አገኘህ እንበል። የመጀመሪያው መልእክትህን ለእሷ ልትልክም ተዘጋጅተሃል። ምን ብለህ ነው የምትልክላት? ዝም ብለህ በደፈናው መልእክትህን አትላክ። የምትልከው መልእክት የእሷን ይሁንታ ሊያስገኝልህ ይገባል። ለምሳሌ ያህል በጣም ቆንጆ የ profile ፎቶ ላላት ሴት ስለ ቁንጅናዋ መልእክት ብትልክላት ከሌሎች ወንዶች በምንም ስለማትለይ ችላ ትልሃለች። ሴቶችም ብትሆኑ ለአንድ ወንድ መልእክትን ስትልኩ ወንዱን ለወሲብ በሚጋብዝ መልኩ መሆን አይኖርበትም። የ profile ገለጻ ውስጥ በሚገኝ ከወሲብ ጋር ስላልተገናኘ ነገር አውሩት። ወንዶቹም ብትሆኑ ይሄን ብትተገብሩት አይከፋም። ቁጥር 4፣ ከኢንተርኔት ትውውቅ በኋላ በአካል መገናኘት። በመቀጠል የተዋወቅካትን ልጅ በአካል ለማግኘት የሚያስችሉ ሁለት ወሳኝ መንገዶች አሉ። የመጀመሪያው መንገድ በቀስታ የሚከናወንና እምብዛም ችግር የማያመጣ አካሄድ ነው። ሁለተኛው መንገድ ግን በጣም አደጋን የሚያስከትል መሆኑን አምነህ የምትገባበት ሲሆን በትክክል የምትተገብረው ከሆነ ግን ስኬታማ ያደርግሃል። መንገድ ቁጥር 1፣ ይሄ በቀስታ የሚካሄድ ምርጫ በሁለታችሁ መካከል መተማመንን የሚገነባ አካሄድ ነው። ይህንን ለማድረግ ደግሞ በተለያዩ ማህበራዊ ገጾች ለእሷ ሐሳብ በማቅረብ የሚከናወን ለምሳሌ ያህል በፌስቡክ፣ በዋትሳፕ፣ በቴሌግራም ወይንም ደግሞ መደበኛ የስልክ መልእክቶችም ጭምር ማውራታችሁን መቀጠል ትችላላችሁ። በተለይ በፌስቡክ ብታወሩ ስለ ሁለታችሁ እውነተኛ ማንነትና ስለ ጓደኞቻችሁም በጥቂቱም ቢሆን እንድታውቁ ያደርጋችኋል። በዚህ መልኩ በየቀኑ እያወራችሁ መተማመን ላይ ከደረሳችሁ በኋላ ግን በስልክ ማውራታችሁን መቀጠል ትችላላችሁ። መንገድ ቁጥር 2፣ ከላይ የተገለጸውን ቀስተኛ አካሄድ ትታችሁ በቀጥታ በአካል መገናኘትን ነው ይሄኛው መንገድ የሚያመለክተው። ይሄንን ለመተግበር ደግሞ በየቀኑ ትላላኩት የነበሩትን መልእክቶች መለስ ብላችሁ ከልሳችሁ በማየት ከሳምንት በኋላ በአካል መገናኘቱን ጥያቄ ማቅረብ ትችላላችሁ። አስታውስ፣ በየቀኑ chat እያደረጋችሁ እስከሆነ ድረስና በመካከላችሁ መፈላለግ እስካለ ድረስ የመጀመሪያውን የእንገናኝ ጥያቄ ውድቅ ብታደርግብህ እንኳን ተስፋ አትቁረጥ። ምናልባትም ስራ የሚበዛባት ሴት ወይንም ደግሞ በዚህ ጉዳይ ላይ አዲስ ስለሆነች ጨንቋት፣ አሊያም አንተ ቀጠሮውን ባቀረብክላት ጊዜ ላይ ከሌላ ሰው ጋር ቀጠሮ ስለነበራት ሊሆን ይችላል የእንገናኝ ጥያቄህን ያልተቀበለችው። ይህንን ውሳኔዋን እንደምታከብርላትና ትዕግስተኛ መሆንህንም ጭምር አሳያት። ይሄ መንገድህ የማይሰራ መሆኑን ካየህ ግን ወደ ምርጫ 1 መመለስ ትችላለህ። ቁጥር 5፣ ልጅቷን በአካል ስታገኛት ማድረግ የሚገቡህና የማይገቡህ ወሳኝ ነገሮች። አንደኛ፣ በቅድሚያ የምትገናኙበትን ቦታ ራስህ ምረጥ። በተቻለ መጠን ጎን ለጎን ተቀምጣችሁ ለማውራት አሊያም ደግሞ ጎን ለጎን እየተራመዳችሁ ለማውራት የሚያስችል ቦታ ላይ ቅጠራት። በተቻለ መጠን የእራት ግብዣ ወይንም ደግሞ ሲኒማ ትጋብዛት። ምክንያቱም ራት ስትበሉ ጎን ለጎን ላትሆኑ ትችላላችሁ። ሲኒማ ቤት ውስጥ ደግሞ በነፃነት ልታወሩ አትችሉም። ሁለተኛ፣ ለመጀመሪያ ጊዜ በአካል እንዳልተገናኛችሁ እንዲመስላት የሚያስችላትን ወሬዎች አውራት። የእሷን ሕይወት በተመለከተ ብዙ ጥያቄዎችን አታቀርብላት። ባይሆን ለብዙ ጊዜ የምታውቅህ አይነት ስሜት እንዲሰማት አድርግ። ሶስተኛ፣ ልክፈል ምናምን አትበላት፣ በቀጥታ ክፈል። ምናልባት በመክፈልህ ቅር ካላት በሚቀጥለው ስንገናኝ መክፈሉ ያንቺ ተራ ይሆናል በላት። አራተኛ፣ ኢንተርኔት ላይ ተዋውቀህ በአካል ስላገኘሃቸው ሴቶች በጭራሽ እንዳታወራት። በተለይ ደግሞ በዓመት ውስጥ ከ5 በላይ ሴቶችን በአካል አግኝተህ የምታውቅ ከሆነ ስለ እነዚህ ነገሮች በጭራሽ እንዳታወራት። ይሄ ለሷ የመጀመሪያ ተሞክሮዋ ሊሆን ስለሚችል በዚህ ጉዳይ ላይ ባታወራት ይመረጣል። አምስተኛ፣ በመካከላችሁ መሳሳብና መፈላለግ እንደተፈጠረ እርግጠኛ ከሆንክ ከንፈሯን ብትስማት ችግር የለውም። ቁጥር 6፣ በመጨረሻ ላይ ልታደርጋቸው የሚገቡ ወሳኝ ነገሮች። በቅድሚያ የተዋወቅካት ልጅ የ profile ፎቶ አንድ ብቻ ከሆነ ሌሎቹን ፎቶዎቿን ማየት እንደምትፈልግ ሳትፈራ ንገራት። ምክንያቱም ሌሎች ፎቶዎቿን አይተህ ካልተመቸችህ እሷን በአካል ለማግኘት አትገደድም። ወንዶች ይሄን ተጠንቀቁ። አንዲት ሴት በጣም ወሲባዊነት የሚታይባቸው መልእክቶችን ብትልክላችሁ ማንነቷን ሳትመረምሩ በጭራሽ ምላሽ አትስጡ። ሴቶችዬ አብዛኛውን ጊዜ ወንዶች የወሲብ ጥያቄዎችን ሊያቀርቡላችሁ ይችላሉ። እንደዚህ አይነት ወንዶች በግንኙነት ዙሪያ ምንም አይነት ልምድ የሌላቸው ናቸው። በመሆኑም ለእነዚህ ወንዶች ምንም አይነት ምላሽ አትስጡ። ምንጊዜም በትህትና ለሚያናግሯችሁ ወንዶች ብቻ ምላሽ ስጡ። በመጨረሻም የፍቅር አጋርን ለማግኘት በቅድሚያ ኢንተርኔት ላይ የምትፈልጋትን አይነት ሴት መምረጥ፣ ማውራትና በአካል መገናኘት፣ ከዚያም ደግሞ ከተመቻቻችሁ ፍቅረኛሞች በመሆን አዲስ ሕይወት መጀመር መቻልን ያጠቃልላል። ከዚያ በኋላ ደግሞ ቆንጆ ፍቅርና እርካታ ያለው ወሲብ ያለበት ትዳር ይኖራችኋል ማለት ነው። ማንም እናቱ ሆድ ውስጥ ሆኖ አይደለም ሁሉን ነገር የተማረው። በኢንተርኔት ፍቅረኛ ማግኘትም ልምድ ይፈልጋል። ስለዚህ እስካሁን የነገርኳችሁን መመሪያዎች በመጠቀም ሙከራችሁን መጀመር ትችላላችሁ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።